ሳተናው የድሬዳዋ ወጣቶች ንቅናቄ ወደ ፖለቲካ ድርጅትነት ከመቀየሩ በፊት ስያሜውን እንዲቀይር ምርጫ ቦርድ ጠየቀ። የአዲስ አበባ ምክትል ከንቲባ ታከለ ኡማ በ22 መንግስት ባፈረሰው ቤተ ክርስቲያንና ፖሊስ በገደላቸው ወጣቶች ላይ ማብራሪያ እንዲሰጡ ቅዱስ ሲኖዶስ ጠየቀም። ሁለት የኋላ እግሮች የሌሉት ጥጃ በጎንደር ተወለደም። ጤና ይስጥልኝ ተመልካቾቻችን፣ ከኢትዮጲስ ዜናዎቹን ይዤ ቀርቤያለሁ። ጌጥዬ ያለው ነኝ። ወደ ዝርዝሩ አልፋለሁም። ሳተናው የድሬዳዋ ወጣቶች ንቅናቄ ወደ ፖለቲካ ድርጅትነት ከመቀየሩ በፊት ስያሜውን እንዲቀይር ምርጫ ቦርድ ጠየቀም። ሳተናው የድሬዳዋ ወጣቶች ንቅናቄ ከሲቪክ አደረጃጀት ወደ ፖለቲካ ተቋምነት ለመቀየር ለኢትዮጵያ ብሔራዊ ምርጫ ቦርድ ጥያቄ አቅርቧል። ቦርዱ በበኩሉ ወደ ፓርቲነት ለመቀየር ሳተናው የተሰኘውን ስያሜውን በሌላ ስያሜ እንዲተካ በንቅናቄው ሊቀመንበር ስም ለነ አቶ ሲሳይ አየለ በሚል በጻፈው ደብዳቤ ጠይቋል። ቦርዱ ሳተናው የሚለውን ስያሜ እንዲቀይር የጠየቀው ስያሜው በድሬዳዋና አካባቢው ከአንዳንድ አለመረጋጋቶች ጋር በተያያዘ ስሙ ይነሳል በሚል ምክንያት ነው። አንዳንድ ብሔርተኛ መገናኛ ብዙሃንና የድሬዳዋ ከፍተኛ አመራሮች ባልዋልንበት አስውለውን ብዙ ዋጋ የከፈልንበትን መለያችንን ሳተናውን የኢትዮጵያ ብሔራዊ ምርጫ ቦርድ መጠሪያችንን እንድንቀይር አስገድዶናል። ቢሆንም ስማችንን የተከለከልንበት አንዳች የሕግ አግባብ ስለሌለው ጊዜ ቢወስድብንም በሕጋዊ መንገድ እናስመልሳለን ብለዋል የሳተናው የድሬዳዋ ወጣቶች ንቅናቄ ሊቀመንበር። የኢትዮጵያ ብሔራዊ ምርጫ ቦርድ በአዋጅ ከተሰጠው ስልጣንና ተግባር ውስጥ የቃላትን አተረጓጎም የሚመለከት አንቀጽ የለም። ይሁን እንጂ መመዝገብ የማይችል የፖለቲካ ፓርቲ በሚል ከተዘረዘሩት ውስጥ ፓርቲው የመረጠው ስም ከሀገሪቱ ባህል፣ ስነ ምግባርና እሴቶች አኳያ ተቀባይነት የሌለው ከሆነ ነው የሚል አንቀጽ ሰፍሮ ይገኛል። የአዲስ አበባ ምክትል ከንቲባ ታከለ ኡማ በ22 መንግስት ባፈረሰው ቤተ ክርስቲያንና ፖሊስ በገደላቸው ወጣቶች ጉዳይ ማብራሪያ እንዲሰጡ ቅዱስ ሲኖዶስ ጠየቀም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ በመንበረ ፓትርያርክ ከትናንት ጀምሮ ምልአተ ጉባኤውን እያካሄደ ነው። በአዲስ አበባ 22 አካባቢ ቤተ ክርስቲያን የፈረሰባቸውና ሶስት ወጣቶች የተገደሉባቸው የአካባቢው ነዋሪዎች ተወካዮችም በጉባኤው ተገኝተው በትናንትናው ዕለት ቅሬታቸውን ለቅዱስ ሲኖዶስ አቅርበዋል። ሊቀ ጳጳሳቱ በጉዳዩ ላይ ከተወያዩ በኋላ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ በመንበረ ፓትርያርክ ጽሕፈት ቤት ተገኝተው ለጉባኤው ማብራሪያ እንዲሰጡ ጠይቀዋል። ምክትል ከንቲባው ማብራሪያ ከሰጡ በኋላ ቦታው ላይ ቤተ ክርስቲያኑ እንደገና እንዲታነጽና ለተገደሉ ወጣቶችም የመስዋዕትነት መታሰቢያ እንዲሰራላቸው ቅዱስ ሲኖዶስ ይወስናል ተብሎ ይጠበቃል። ሁለት የኋላ እግሮች የሌሉት ጥጃ በጎንደር ተወለደ። በጎንደር ዙሪያ ጽዮን ሰጓጅ ቀበሌ ሁለት የኋላ እግሮች የሌሉት ጥጃ ተወልዷል። ወላጇ ላም ከ2 ሳምንት በፊት የመደበትና የመቅበጥበጥ ስሜት ይታይባት እንደነበር ባለንብረቱ ተናግረዋል። ለመውለድም ላሟ ተቸግራ መቆየቷን ገልጸዋል። ባለ ሁለት እግሩ ጥጃ ጠንካራ ሲሆን የ2 ወራት ዕድሜ ያለው እንደሚመስልም ባለንብረቱ አስረድተዋል። ክስተቱ አልፎ አልፎ የሚያጋጥም መሆኑን የአካባቢው የእንስሳት ሀብት ባለሙያዎች ገልጸዋል። ጉዳዩ ከመኖና ከእንስሳት መድኃኒቶች አጠቃቀም ጋር ተያይዞ ሊፈጠር እንደሚችልም ባለሙያዎቹ አብራርተዋል። ተመልካቾች፣ ዜናዎቻችን የእስካሁኖቹ ነበሩ።
ጤና ይስጥልኝ።